ይባላል። የ first year engineering ተማሪ ነኝ። ጌታ በጣም ብዙ ነገር አድርጎልኛል። መጀመሪያ ስሙ ይባረክ። እና ከዚህ በፊት ከ4 ወር ምናምን በፊት camp meeting ተዘጋጅቶ ነበር። እና ከዛ በፊት የነበረው ህይወቴ እንዴት ነው? በጌታ ከሆንኩኝ ገና አመቴ ነው። ግን ያው church እመጣለሁ፣ እሄዳለሁ፣ ብዙም ምንም ሌላ የተለየ ነገር አልነበረም። እና ደግሞ ፊልሞች በጣም እወድ ነበር በጣም። በተለይ በጌታ ከመሆኔ በፊት ደግሞ horror ፊልም በጣም አያለው እና አልፈራም፣ ምንም አያስፈራኝም። በጣም ነው የማየው ግን አልፈራም። እና በጌታ ስሆን horror ፊልም ማለት አቆምኩ። ግን ፊልሞች ያን ያክል effect እንዳላቸው አላውቅም ነበር። እና camp meeting ላይ ስንሄድ ፓስተር ያስተምር ነበረ። አጋንንት በምን ይገባሉ በሚባል በፊልም፣ የተለያዩ ሱሶች አለ፣ እንትንም በጓደኞችም አለ። እና እኛ የምናስበው ዘፈን ምናምን ብቻ ነው። ግን ኃጢአት የማይመስሉ ግን ለብዙ ጉዳት የሚዳርጉ ነገሮች አሉ። እና ከዛ እሱን ትምህርት ተማርኩኝ። ከዛ ገባኝ በቃ እነዚህን አይነት ነገሮች ማቆም እንዳለብኝ። ሌላ ደግሞ ስለ deliverance ሲያስተምር በጣም ነው አስተሳሰብ የተለወጠው። ማለት ነፃ መውጣት እንደሚያስፈልገኝ አውቃለሁ። ግን የማስበው አጋንንት፣ አንድ ሰው አጋንንት ውስጡ ካለ በቃ ሁሉ ነገሩን አጋንንት ነው የሚቆጣጠረው ብዬ ነው የማስበው። እና በቃ እኔ ትንሽ ነገር አልሳካልኝ ሲል ውይ አጋንንት እኮ ነው እንደዚህ የሚያደርገው ምናምን እላለሁ። እና ፓስተር ስለ deliverance ሲያስተምር በጣም ነው አስተሳሰቤ የለወጠው። እና ሲጀመር ነፃ ለመውጣትም የኛ ፈቃደኝነት ያስፈልጋል። እሱ እኛ ውስጥ ራሱ ቢኖር ግን እኛ ነን rule አድርገን የምናስወጣው። እና እሱን በጣም ጠቅሞኛል ትምህርቱ። ከዛ ነፃ ወጣሁኝ። ከዛ ነፃ ከወጣሁኝ በኋላ ወደ ቤት ሄደን ምናምን ፊልም ማየት አቆምን። ቤት ውስጥ በአጠቃላይ ፊልም አናይም። እዛ ጓደኞቼም ደግሞ አንዷ ደውላልኝ እስኪ እንገናኝ ምናምን አለችኝ። አይ ምናምን ከዚህ በኋላ ማለት ጓደኝነታችን መቀጠል አልፈልግም ብዬ ማለት ከእነሱ ጋር አሁን ርቀት ፈጥሬያለሁ። ጓደኞቼ አይደሉም አሁን፣ ማለት ጓደኛ መምረጥ ጀምሬያለሁ። እና ሌላ ደግሞ መንፈሳዊ ሕይወቴ ላይ ደግሞ ማለት ምን በቃ ማታምና ጠዋት እጸልያለሁ፣ ቃል አነባለሁ፣ ሌላ ምንም ነገር የለም። አሁን ግን በጣም ነው የተለወጠው በሁሉም ነገር በቃ። አሁን ቃል ራሱ ሳነብ በደንብ ነው በደንብ በቃ በጣም ደስ እያለኝ ነው የማነበው። ለረዥም ሰዓትም መጸለይ አልችልም። አሁኑ ግን ስጸልይም ሰዓቱ ዝም ብሎ ነው የሚያልፈው በቃ። እና በሁሉ ነገር ህይወቴ ተለውጧል። ጌታን አመስግኑ።
ቤተሰብ እናትሽን እናስቀድምና እናስቀጥል።
ስሜ ሰሎሜ አባል ይባላል። የዚህ ቤተ ክርስቲያን አባል ነኝ እና ልጄ ማለት በ12ኛ Faith Clinic ሄደው እያለ ነው ማትሪክ ውጤት result እኔ ነበርኩ ያየሁላት እና ጎበዝ ተማሪ የምትባል ናት። ግን ከምጠብቀው በላይ፣ የምጠብቀው በጣም በብዙ ነው እና ጥሩ ውጤት ነው የመጣላት። በዛ መካከል ላይ ትበሳጭብኛለች ብዬ እንትን ስል እሷ Faith Clinic ሄዳ ስትመጣ ነገሩ ሁሉ ተቀይሮ ምንም feel አላደረገችም። ግን ያው ለዚህ አዲስ አበባ እንድትመደብልኝ ስለፈለኩ entrance exam ነበረው አስቱ አዲስ አበባ ሳይንስና ቴክኖሎጂ ተፈትናልኝ። ከዛ እኔ በብዙ ጭንቀት ነው ያንን ራሱ ኢንተርኔት ላይ ፈልገን ብለን ነው ፈተናው ሊያልፍ የሚችላል ጭንቀት ላይ ነበርኩ አጠቃላይ። በዛ ሰዓት አለፈችልኝ። አሁን እዚሁ ሁሌ የምታዩት እዚህ ነው። ዩኒቨርሲቲ ተማሪ አትመስልም። አዲስ አበባ ነው የምትኖር የደረሳት በጥሩ ሁኔታ ላይ ነው እና እንደ እናት በጣም ተደስቻለሁ። ይሄንን ያደረገው እግዚአብሔር ነው። እና ሌላው ምስክርነት ደግሞ ትንሿ ሶስተኛ ልጅ ያለች ጭንቅላቷን በጣም እያሳከካት ይቆስል ነበረ እና ቁስሉ ደግሞ ይድናል እንደገና ይመለሳል። የሆነ ጠባሳ ነገር እሳት እንደበላው ነው የሆነው። አንድ ቀን ፓስተር ያስታውስ እንደሆነ አላቅም፣ በር ላይ እንደዚህ ጠራኋትና ሊወጣ ሲል እያሳየሁ በእጄ ጭንቅላቷን እያሳየው ጸለየላት። ከዛ በኋላ ያ ነገር ጠፋ፣ ጸጉሯም በቀለ። በጣም አሁን ጥሩ ሆኗል። እና በጣም ደስተኛ ነኝ። ከዛ በኋላ ደግሞ እኔ Faith Clinic፣ Faith Clinic ወጣቶች Faith Clinic ሳይሆን ወጣት ሄደው ሲመለሱ ወጣት ልጆች እነ እነ ታዲዮስና አብይን አይቼ መነጽር ለብዙ ዘመናት ነበር፣ ለብዙ አመታት ነበር ማደርገው እና አይኔ ብርሃን ማየት አልችልም። እዚህ church ላይ ያሱ ተቀምጬም መነጽር እያደረግኩ ነው፣ መብራቶቹ ስለሚወጉኝ መነጽር ነበር የምጠቀመው። ግን እነሱ ተፈውሰው ሲመጡ የእነሱ ምስክርነት እምነት ሆነልኝና እንዴ እኔ ስለምን አልድንም፣ መዳን አለብኝ ከዚህ ነገር ብዬ ተመዝግቤ በተጸለየልኝ አሁን ተፈውሼ ይኸው አንድ 5 ወር በላይ ለማረጋገጥ ነው እስካሁንም የቆየው፣ ተፈውሻለሁ። እና እግዚአብሔር እዚህ ቤተ ክርስቲያን ላይ ስራውን እየሰራ ነው። በብዙ ነገር እኛ በማናውቀው እንደ ቀልድ በሚመስል ነገር እኔ በእያንዳንዷ ቃል ፓስተር በሚናገራት ቃል ብዙ ነገር ተለውጧል፣ ብዙ ነገር ተሰርቷል። ከዛ በኋላ ደግሞ የመጀመሪያዎቹ Faith Clinic ሂያጅ ነበርኩኝ። ከዛ ሄጄ እንትን በምልበት ሰዓት በሚያስተምረው ትምህርት በጣም ተለውጫለሁ። እና ምንድን ነው የሆነ ለኔ ጭንቀት፣ በጣም ጭንቀት። እኔ ከልጆቼም ተለይቼ ማደር አልችልም፣ የትም መሄድ አልችልም። ልጆቼን ጋር መለየት ማለት ለእኔ በጣም የተለየ ስሜት ነበር የሚሰማኝ። በቃ ለእነሱ ነው ሁሌ የምጨነቀው። ግን በሚያስተምርበት ሰዓት ፓስተር የአጋንንት እንደዚህ እንደዚህ መንፈስ እንትን ነው ሲል፣ አሀ ይሄ ነገር እኔን ይመለከተኛል፣ ከዚህ ነገር ነፃ መውጣት አለብኝ ብዬ ከዛ ሄጄ ከመጣሁ በኋላ ሙሉ ለሙሉ ከዛ ነገር ወጥቻለሁ። አሁን አጥቼዋለሁ። ያው እንግዲህ ምስክርነታችሁ ከሚበዛላችሁ ብዙ ምስክርነት ይዛችሁ ትመጣላችሁ ከተባሉት እኔ አንዷ ነኝ። እና አሁንም በዚህ በመጀመሪያ ጥቅምት ወር የድል ወራችሁ ነው ሲባል እሱንም ለእኔ ነው ብዬ ተቀብያለሁ። ጥቅምት ላይ ነው Faith Clinic ነው ድል ወቅት የሆነ። ከዛ ህዳር ላይ ደግሞ እኔ ለብዙ ጊዜያት ከሐምሌ ጀምሮ ለ5 ወር ያህል ስራ አቁሜ ነበረ። በማላቀው ምክንያት ስራ አቆምሁኝ። ከዛ በኋላ ግን ልክ ህዳር ላይ አዋጅ በጸጋ ትነግሳላችሁ ሲባል ጸጋ መንገስ ወቅት በብዙ ቦታ ከበፊት apply ያደረኳቸው ቦታዎች ሁሉ ተጠራው። አሁን መርጬ ራሴ ገባ በሳምንቱ ማለት ነው። እና አጠቃላይ እኔ ያው የምለው እዚህ ቤተ ክርስቲያን ላይ እግዚአብሔር ስራውን እየሰራ ነው። ምንም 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 የሚቀር ነገር የለም። ምንም የሚያመልጥ ነገር የለም። በፓስተር ትምህርት ተጠቅሜያለሁ። ፓስተርም ቤተሰቦቹን አጠቃላይ እዚህ ያሉ አገልጋዮችን በጣም ነው ማከብራቸው። አመሰግናችኋለሁ። ተባረኩ። ዘረምዘራችሁ ይባረክ።
በ Partners Day የነበረ ምስክርነት አለሽ፣ እሱን አስታውሽ።
እሱማ ይረሳ፣ ዋናውን ረሳው። በጣም እኔ መንፈስ ቅዱስ ሁሌ touch እንዲያደርገኝ በጣም ነው ጥማተኛ ነኝ። ሁሌ ጸልያለሁ። በጣም በጣም እኔ ሰው ሁሉ እንትን ሲል እንዴ እኔ ለምንድን ነው ብዬ ነው በጣም እራባለሁ ብዙ ጊዜ። እና ፓስተር ሲያስተምር እንዴ ለምንድን ነው እኔ በቃ እሳቀቃለሁ። እሱ መጥቶ ሲነካን ሁሉ ለምንድን ነው እኔ ማይጥለኝ፣ ለምንድን ነው ማልወድቀው እያልኩ በጣም በጣም ነው የምጠማውና ልክ ዓርብ ዕለት በቅባት በቀደሙ ከ partner 30 ህዳር 30 ነው I think፣ ቀኑን አላስታውስም። ዓርብ ቀን በቅባት ጸሎት የተጸለየ ቀን በቃ ተሰማኝ። ሁሉም ሰው እንደዛ እየሆነ እኔ ለምንድን ነው ጌታ ማትነካኝ ብዬ ሄድኩኝ። በጣም ብዙ ጸሎት ጸለይሁ። ማታ ላይ ልክ ጸልዬ ሄጄ ነገ ምን መነካት አለብኝ ብዬ ወስኜ ነው የመጣሁት። ቅዳሜ partner day ልክ ስመጣ በቃ ገና ፓስተር እንደውም እንጃ ሳይቀርበኝ ነው አላቅም፣ ራሴን ወድቄ ነው ያገኘሁት። እና በጣም ወንበር ሁሉ እየተነሳ እኔ እየተንከባለልሁ ነው፣ እየጮሁ ነው፣ እጄ እግሬ መነሳት አልቻለም። ፓስተርን ሁሉ ጥሩልኝ እያሉ ልጆቹ እንደዛ የተለየ ክብር ነው ያየሁት። በጣም ደስተኛ ነኝ። እግዚአብሔርን አመስግኑልኝ።
የእግዚአብሔር ስም ይባረክ። ወንድማችን ደግሞ ያንተን ምስክርነት እንስማ። ስምህን ታስተዋውቀናለህ። ጌታ ምን አደረገልህ በዚህ ቤት?
እሺ፣ እኔ ፍቅሬ እባላለሁ። የዚሁ ቤተ ክርስቲያን አባል ነኝ። በ2011 ጌታን ጥቅምት 4 ቀን የተቀበልኩት፣ እዚሁ ቤተ ክርስቲያን ነው የተጠመቅኩት። እዚሁ ቤተ ክርስቲያን ተምሬያለሁ።
ጌታዬን አመሰግናለሁ። እሷ ባለቤቴ ነች፣ ሰሎሜ ትባላለች። የመጀመሪያ ልጄ ረድኤት ፍቅሬ ትባላለች። አምስት ነን እዚህ ቤት የገባ ነው፣ እዚህ ቤተሰብ የሆን ነው፣ እዚህ ቤተ ክርስቲያን በጥሩ ሰዓት ነው ጌታ የጠራን። ልጆቼ ገና ወጣት እየሆኑ ነው። ሰይጣን ሳይበላቸው ቶሎ ደርሶላቸዋል። እግዚአብሔር አመሰግናለሁ። እኔ ከጥቅምት 4 2011 በፊት በጣም በኃይለኛ ሱስ ውስጥ ነበርኩ። ታዋቂ ነበርኩ። በሱስ አላሙዲ ነበር የሚሉኝ እና እኔ ብቻ ሳልሆን ብዙ ሰዎችን ወደ እኔ እስብ ነበር፣ ይመጡ ነበር፣ ራሳቸውም ይመጡ ነበር እና መጥፎ ህይወት ውስጥ ገባሁ። ለአለባበሴ ለልብሴ አልጨነቅም፣ ለቤተሰቤ አልጨነቅም። አምሽቼ ነው የምገባው፣ አርፍጄ ነው የምነሳው። ስራ ቦታዬ ሲሄድ ያው ማንም አይናገረኝም፣ ሁሉም የኔ ይመስሉኛል። ግን እግዚአብሔር አንድ ጊዜ በጣም ከባድ ነገር ውስጥ ገብቼ ስራ ሁሉ አቁሜ ከቤት አልወጣም ነበር አይኔን እስከሚያመኝ። አንድ ሰው ጨለማ ውስጥ ከተቀመጠ እና ቆይቶ ሲወጣ አይኑን ያመዋል። የኔ ደግሞ አንድ አመት ሙሉ ነው። ወጣ ማታ ወጣለሁ፣ ተመልሼ እገባለሁ። አንድ አመት ሙሉ ነው። በዛ ሰዓት ከባለቤቴ ጋር በዚህ ምክንያት ተለያይተን ነበር። ግን የምንኖረው አንድ ቤት ነው፣ የራሳችን ቤት አለን እና እኔ ሌላ ክፍል ነው፣ እሷ ደግሞ ልጆቿን ይዟ ሌላ ክፍል ነው የምትተኛው። እና በዚህ ሁኔታ እሷ ስራ ትሰራለች፣ እኔ ስራ አልሰራም። በጣም ችግር ውስጥ ነበር ያለሁት። ጌታ ደረሰልኝና ከዚህ ሁሉ ወጣ። ሌላው ስራ አልነበረኝም። አሁን ፌስ ክሊኒክ የመጀመሪያው ኦፕሬሽን የተደረግኩት የመጀመሪያው ካርድ እኔ ነኝ።
ውጣ በኢየሱስ ስም። ሕይወቱን ልቀቅ፣ ስኬቱን ልቀቅ። አስረህ ያስቀመጥክ የጨለማ ኃይል progress እንዳያደርግ፣ prosper እንዳያደርግ አስረህ የያዝከው የጨለማ ኃይል ዛሬ ስራ ፈርሷል በኢየሱስ ስም። ማን አንተ? ምንድን ነው የምታደርገው? ህይወቱን እ? ምንድን ነው ያደረከው?
እምቢ።
እ?
እምቢ።
እምቢ ማለት አልናገርም ነው?
አይ።
እ?
እምቢ እንዲል።
እምቢ እንዲል።
እንዳያይ።
እንዳያይ። ምን እንዳያይ?
ማንንም እንዳያይ።
እሺ፣ ሌላስ ምንድን ነው ያደረከው?
ልቡን ደፈንኩት።
እ?
ልቡን
እ?
ደፈንኩት።
ልቡን?
አዎ።
ለምንድን ነው ልቡን የደፈንከው? እንዳያስተውል ነው? እ?
እንዳይሰራ።
እ?
እንዳይሰራ፣ እንዳይንቀሳቀስ።
እንዳይንቀሳቀስ። መቼ ነው ያስከው? ከየት ነው የመጣኸው?
ቆየሁ።
ከየት መጣ?
ከጓደኞቹ።
ከጓደኞቹ።
አዎ።
በምን ገባህ ከጓደኞቹ?
በምግብ።
ምግብ።
አዎ።
የተደገመበት ነው?
አዎ።
በምንድን ነው የተደገመው? ምግቡ ላይ። ድግምት ነህ አንተ?
ድግምት።
እ?
ድግምት።
ስንት ዓመት ሆነ?
10 ዓመት።
10 ዓመት። ምን አድርገሃል ድግምት?
ስራ እንዳይሰራ፣ አይኑን ሆዱን።
አይኑን ሆዱን ይዘሃል።
በስኳር አሰቃየሁት።
ስንት ናችሁ? ስንት ሆነህ ነው ያለኸው?
አንድ።
አንድ። ድግምት ብቻ ነህ?
አዎ።
እ?
አዎ።
ልቀቀውና ውጣ አሁን። ውጣ አሁን በኢየሱስ ስም። ውጣ በኢየሱስ ስም። ወደዚህ ዘወር አድርጉት የቆማችሁበት። ውጣ በኢየሱስ ስም ስልጣን። ውጣ በኢየሱስ ስም። ውጣ በኢየሱስ ስም ስልጣን። ሂድ።
ጠላት ይዞኝ ነበር። እንዳልስቅ፣ እንዳልጫወት፣ ከሰዎች ጋር እንዳልግባባ አድርጎኝ ነበር። ዝም እንድል አድርጎኝ ነበር። በአቅም አልናገርም። እዚህ አንድ ሁለት ጊዜ የሴል ፕሮግራም ነበር። በዛ group ላይ መናገር እየቻልኩ ልናገርም እየፈለኩ ዝም በል የሚለኝ ነገር አለ። አልናገርም። እያወቅኩት መናገር እየቻልኩ ዝም እላለሁ። ሰዎች ሲጣሉ ምክንያቱን እያወቅኩ ማስታረቅ ሲገባኝ ዝም ብዬ እሄዳለሁ እና ነፃ ስወጣ ዝም ነበር ያደረገኝ። ዝምን ያሰኘሁት እያለ ነበረ ሰይጣን። እግዚአብሔር ይመስገን አሁን ጥሩ ተናጋሪ ሆኛለሁ። ያው አሁን ስራ በየቦታው ነው የምጠራው። ብዙ ቦታዎች ሰርቻለሁ። ክፍለ ሀገርም ቢሆን በምህንድስና ሙያ ላይ የአንድ ክልል ኃላፊ ነበርኩ እና በዛን ጊዜ ነው እንግዲህ ጠላት አጥምዶ የጣለኝ፣ ጓደኞቼ ናቸው የሚለው እሱ። እና ከዛም በኋላ እኔ እንኳን ውስጤ የሌለውን ስራ ሁሉ ስራ ይሉኛል አሁን እየተጠራው እና እግዚአብሔርን አመስግንልኝ።
እስኪ እህቴ ስለነበራችሁ የሁለታችሁ ግንኙነት ብትናገሪ መልካም ነው። እንዴት ነበር ያሳለፋችሁት? ወንድማችን እየተናገረ ካለው አንጻር የምትይው ነገር አለ?
ያው ወደዚህ ቤተክርስቲያን ከመምጣታችን በፊት እኔ የመጀመሪያው ምስክርነቴ ላይም ተናግሬ ያለው ትዳራችን በቃ ተበትኖ ነበረ። ግን እግዚአብሔር ነው መልሶ የሰራው የኛን ትዳር፣ እግዚአብሔር ይመስገን። እና በአጋጣሚ ያው ሌላ ክፍል እሱም ሌላ ክፍል ነው የሚተኛው፣ እኔም ሌላ ክፍል ነበር። ግን ሴም ቲቪን እያየ ሴም ቲቪን በማየቱ ነው እሱ እዚህ ቦታ እንሄድ ሲለኝ በቃ ወደዚህ መጣን። ሁላችንም ተሰባስበን እዚሁ ደህንነትም ተምረን እዚሁ ጥምቀትም ተጠምቀን፣ እኔ መጀመሪያ በጌታ በሆንም ከነሱ በፊት ከ3 ወር በፊት ነበሩ። ግን አንድ ላይ ደግሞ እዚሁ ሆነን ትምህርቱንም ተምረን ጥሩ እንትን ላይ ነው ያለነው። እግዚአብሔር ይመስገን። እንደገና ነው እግዚአብሔር ትዳራችንን ያደሰው። ቤቴም ሰላም ነው፣ ምንም ነገር የለም። እግዚአብሔር ደርሶልኛል እና እግዚአብሔር እኔ አሁን እንደውም የምፈልገው በዚህ በቤተሰብ ላይ ትዳራቸው ችግር ያለባቸው እግዚአብሔር እንዲቀባኝ ትዳርን እንድሰራ ነው የምፈልገው። እና በዚህ ቤተ ክርስቲያን እኔ ፓስተር ሩትንም ፓስተር ተስፋውን ከነ ቤተሰቡ በጣም ነው ማከብራቸው፣ አመሰግናቸዋለሁ። ለልጆቼም ለእኔም ማረፊያ አግኝተናል። በጣም ደስተኛ ነኝ። በተለይ በልጆቼ በጣም እድለኞች ነን እኛ እዚህ ቤተ ክርስቲያን በመሆናችን። እና እያንዳንዷ ቃል ፓስተር የሚናገራት ቃል እኔ ሁሌ ነው የምቀበላት። በቃ እግዚአብሔር እኔን ነው የሚናገረኝ በሚል ትምህርቱን በጣም ነው የማዳምጠው። ሁሌ imitate አድርገዋለሁ እና እግዚአብሔር ዘመናችሁን ይባርከው።
ክብር ለእግዚአብሔር ይሁን። ይህን ያደረገ እግዚአብሔር ክብር ይገባዋል። ተባረኩ።
የክርስቶስ ተልእኮ ተልእኳችን ነው።